አለይኩም ወራህመቱላህ ወበረካቱ። ውድ ኤም መቄት ዩቱብ ቤተሰቦች የሰላም ናችሁ? እኔ አልሐምዱሊላህ። እንግዲህ የምለቃቸው ቪዲዮዎች ምናምን ከተመቻችሁ like፣ share፣ subscribe አድርጉኝ። ባይመቻችሁም መልካምነት ለራስ ነው ማለት ነው። አበረታቱኝ። ምናልባት የሰው መነሻውም መዳረሻውም አይታወቅም። ጥሩ ቪዲዮ ጥሩ ጥሩ ነገሮች ላመጣ ስለሚችል ማለት ነው። እናንተ ባትወዷቸውም ደግሞ ሌሎች ሰዎች ሊወዷቸው ስለሚችሉ like እና share ደግሞ የሚሰማችሁን ነገር ስህተትም ካለብኝ ደግሞ comment ላይ በማሳወቅ አስተካክላለሁ ማለት ነው። ምክንያቱም የሰው ልጅ ሁልጊዜም ተሳሳች ነው። አስተካክላለሁ፣ ከጥፋቴ እታረማለሁ ማለት ነው። እና ዛሬ የምናወራው ስለምንድን መሰላችሁ? የምናወራው ስለ ሰጥቶ መቀበል እናወራለን ማለት ነው። ኢንሻአላህ ሰጥቶ መቀበል ማለት ምን ማለት ነው? መስጠትስ ምንድን ነው? መቀበልስ ምንድን ነው የሚለውን ትንሽ እናወራለን ማለት ነው። አንዳንድ ነገሮች ሰጥቶ መቀበል ማለት ያኔ የሚሰጣጥ ነገር ብቻ ይመስለናል። መሰለን እንደምን ልበላችሁና ብር ሰጠሁት ለአንድ ሰው፣ ያን ሰው ደግሞ እንዲ ይመልስልኛል ማለት ነው። እንደዚህ አይነት ነገር ይመስላል፣ ግን እንደዛ አይደለም። በጣም በህይወታችን ላይ አንዳንድ ነገሮች አሉ። ሁሉም በህይወት እንቅስቃሴያችን ላይ ማለት ነው የምናካሂዳቸው ነገሮች ሁሉ ሁሉም በሰጥቶ መቀበል ወይም ደግሞ በመስጠት ወይም ደግሞ በመቀበል የተሞሉ ናቸው ማለት ነው። እና ምን መሰላችሁ፣ አንዳንድ ጊዜ እስቲ ከትንሽ ነገር ስጀምር ማለት ነው፣ በዙሪያችን እስቲ እንደው ከምናውቃቸው ከቅርብ ቅርብ ነገሮች እንነሳ እንበልና አሁን የሆነ ሰው የሆነች ጓደኛችን፣ እናንተን ለማስረዳት ያክል ማለት ነው፣ የሆነች ጓደኛችን ወይም ቤተሰቧ ሞተ ወይም ደግሞ የቅርብ ዘመዷ ሞተ። ያው ሁሉም በቀድሩ ነው የሚሞተው። ግን ይህን ስላልኩ እንዳይከፋችሁ ማለት ነው። አላህ ያልቀደረው ነገር ምንም ነገር አይሆንም። እና እዛ የምንሄደው ያቺ ልጅ ስለመጣች እና እኛም እንግዲህ ይሄ ሱነተል ሀያ ስለሆነ፣ በዱንያ ላይ የሚካሄድ ነገር ስለሆነ፣ ያቺ ልጅ እኛ ጋር መታ ከሆነ እንሄዳለን ማለት ነው። እኛ ጋር አልመጣች ከሆነ ደግሞ አንሄድም። ይሄ ምንድነው? የሰጥቶ መቀበል ምልክት ነው ማለት ነው። እንዲሁም ደግሞ የሆነች ጓደኛ አለችን እንበልና ወይ ወለደች። እንግዲህ ስትወልድ ወይም በእያንዳንዱ በእናንተ ህይወት ላይ ወይ ሰርግ አደረጋችሁ ወይም ደግሞ አዘን መጣባችሁ፣ በዛ ላይ ያልተሳተፈች ከሆነች ምን ብታቋትም ለመሄድ አትወስኑም፣ ለመሄድ አትፈልጉም ማለት ነው። ወይም ደግሞ አጋጣሚ ካልገጠማችሁ በስተቀር ችላ የማለት ሁኔታ፣ ማለት ይህ እንዴ የኔ ጊዜ እኮ አልመጣችም የሚባል ነገር ማለት ነው። ያኔ እንዲሁም ከሰርግ ላይ እንዲሁም የምትወዱ ያኔ ያችን ሰው የምታውቋት ናችሁ። በእናንተ ህይወት ላይ የማትሳተፍ ከሆነ ከዛች ላይ ህይወት ላለመሳተፍ ትፈልጋላችሁ፣ ችላ ለማለት ትፈልጋላችሁ ማለት ነው። እና ይሄ ሰጥቶ የመቀበል አስተሳሰብ ነው ማለት ነው። ግን ደግሞ ስለ መቀበል እንግዲህ ስለ በህይወታችን ብዙ ነገሮች አሉ ሰጥተን የምንቀበልባቸው። በህይወታችን ስንተዳደርም ሆነ ሰው ጋር ጎረቤትንም ሆነን ስንኖር፣ ባላግብተንም ስንኖር፣ በቃ ብዙ ነገሮች መዳሞቻችንም ጋር ሳይቀር ማለት ነው። መዳሞቻችን ጋር ራሳችን ስንቀመጥ ብዙ ሰጥቶ መቀበል የምንፈልጋ ሰጥተን እንድንቀበል የምንፈልጋቸው ነገሮች አሉ ማለት ነው። ለምን መሰላችሁ? አሁን ስለ ሰጥቶ መቀበል ደግሞ አሁን ስለ ያኔ ከመዳሞቻችን የምንፈልገው ነገር አለ። እነሱ ደሞዝ እየሰጡን ነው እኛ ደግሞ እየሰራን ነው። ይሄ ሰጥቶ መቀበል አይባልም፣ ሀቅ ነው። ያኔ ይሄ መሆን ያለበት ነገር ነው። ግን አለ አሁን አንዳንድ ጊዜ በጣም በቃ ለነሱ እንዲያመሰግኑን ብለን በቃ ምንድነው ከደመወዛችን በላይ ምስጋና። እርግጥ ያኔ ቢያመሰግኑ አይጠላም፣ ጀዛከላህ ኸይር ቢሉም አይጠላም። ግን እኛ ንያችን መጀመሪያ ላይ እንደዛ መሆን የለበትም። ንያችን መሆን አለበት ላላህ ብለን ሁሉን ነገር በቀጥታ ለጌታችን ጌታችንን ፈርተን መስራት አለብን። ተደብቆ የሰራነው ነገር ሁሉ አንድ ቀን መውጣቱ አይቀርምና ማለት ነው። እና እነዛ አሁን እኛ ለመዳሞቻችን ብለን ብዙ ነገር ፈግተን ሰርተን እነዛ መዳሞች መጥተው ወይም መስቁል ሆነው ወይም ደግሞ በቃ ዝም ብለው እልፍ ቢሉ ይከፋናል። ምክንያቱም እንዲያመሰግኑን ብለን የሰራ ነው ማለት ነው። ላላህ ብለን ሀቅ ደግሞ ብር ስለሚሰጡን ለሀቃችን ብለን ሳይሆን የሰራ ነው እንዲያመሰግኑን ብለን ከሆነ ሁሉ ጊዜ ተሰባሪ እንሆናለን፣ ልባችን ይሰበራል። ምክንያቱም ያለፈ ያገደመው ሰው ሁሉ ልባችንን ይሰብረናል ማለት ነው። ለምን በቃ ባረግነው ሁሉ ነገር እንድንመሰገን ስለምንፈልግ እና ይሄ ሰጥቶ መቀበል የሚለው ሀሳብ በጣም አላህም አይወደውም። ለአላህ ብለን ሁሉን ነገር መስራቱ የተሻለ ነው፣ አላህም የሚወደው ነገር ነው ብዬ አምናለሁ ማለት ነው። እስቲ ስለ መስጠት ብቻ እናስብ፣ ስለ መስጠት ብቻ እናውራና መስጠት በጣም ትልቅ እርካታ አለው። ግን መሰለን አሁን አንዳንድ ነገሮች ይሄ ደግሞ ትልቅ ኢማን ይጠይቃል፣ ትልቅ ትዕግስት ይጠይቃል ማለት ነው። ማለት አንዳንድ ጊዜ የሆነ ነገር ስንሰጥ ለዕለቱ ለጊዜው የጎደለብን ይመስለናል። ያኔ ምን ትዕግስተኛ ብንሆንም የጎደለብን ይመስለናል። በቃ እንደዛ ስናስብ የጎደለብን ይመስለናል። ግን እየቆየ ይሄ ነገር እየቆየን እርካታና ደስታ ነው የሚሰማን። እንዲሁም በንግግሮች ማለት ነው። በንግግሮች ከአንድ ሰው ጋር መልካም ንግግር ስንነጋገር ያን ሰው የሚመልስልን ሰው ጥሩ ንግግር ካልመለሰልን እኛ በጣም ልባችን ይሰበራል፣ እንከፋለን። እኛ ግን እንደምንም ብለን ሶብር ካለን ትዕግስት ካለን ያን ሰው በመልካም ንግግር ልንገፋበት እና ልንመልሰው እንችላለን። ግን ይህም ለጊዜው ልባችን ይሰበራል። ለምን እኛ ጥሩ ነገር እየተናገርነው እሱ እንዴት ጥሩ ነገር አይመልስልንም ብለን ልባችን ሊሰበር ይችላል ማለት ነው። አሁን የምናወራው ስለ መስጠት ብቻ ነው። መስጠት ሲባል እንግዲህ ቁሳቁስ ብቻ እንዳልሆነ በንግግርም በሁሉም ነገር እንትን ይባላል እና ለምንድን ጥሩ ንግግር አይናገረኝም? ምን እየተናገርኩት እኔ ኸይር ነገር እየተናገርኩት እንዴት መጥፎ ንግግር ይመልስልኛል ብለን ልባችን መሰበር የለበትም። በቃ ያኔ ያንን ሰውዬ በትዕግስት እንትን ማለት አለብን፣ መውጣት አለብን። በትዕግስት ያንን መልካም ንግግራችን ጨርሰን መለያየት አለብን ማለት ነው። የዛ ሰው ጋር የምንነጋገረው ሰው ጋር እና ያነ ሰውም ይህም እንደዚሁ ሰጥቶ መቀበል ማለት መስጠት ብቻ ይባላል። ለጊዜው ያነ ሰው እንደዚያ መጥፎ ንግግር ተናግሮ ቢያደማችሁም ምንዳውን ካላህ ታገኙታላችሁ ማለት ሲሆን አላህ ሂዳያ ያንን ሰው በቃ ሊያስተውል ይችላል፣ ሊገነዘብ ይችላል፣ እናንተን አይቶ ሊቀየር ይችላል። በዛ ሰው ምክንያት ደግሞ በጣም ትልቅ ሀሰናት እና ከአላህ አጅር ታገኛላችሁ ማለት ነው። ስለ ንግግር ስናወራ ስለ ማንኛውም ንግግር እና እንዲሁም ደግሞ
መልካም ንግግር ሰደቃ ነው።
እና ስለ መስጠት ነው እያወራ ያለሁት ማለት ነው። መስጠት በጣም ትልቅ ደስታ ይሰጣል። መስጠትም ያኔ ሰጥቶ መቀበልን አውርተናል። ምንም ደስታ የለውም። ሁል ጊዜ መሰበር ነው። ልባችን ሁሌ ይሰበራል፣ ሰጥቶ መቀበል ማለት ነው። መስጠት ደግሞ በጣም ትልቅ እርካታና በጣም ትልቅ ደስታ አለው። ለጊዜው የተወሰነ ኢማናችን ገዊ ካላደለ ኢማናችን እንትን ካልሆነ የሆነ ስሜት ይሰማናል፣ ግን እየቆየ እንረዳዋለን። መስጠት በጣም ትልቅ ደስታ፣ በጣም ትልቅ ምንዳ ከአላህ ዘንድ እንደሚያስገኝ ማለት ነው። ደግሞ ስናወራ አሁን ደግሞ ስለ መቀበል ብቻ መቀበል ደግሞ ስንቀበለው በጣም ያስደስተናል።
ምንም በቃ የሆነ ያን መጥቶ ሲሰጠን በንግግርም ቢሆን እኛ በቃ ዝም ብለን በመጥፎ ነገር እየተነጋገርን ያ ሰው ጥሩ ንግግር ተናግሮን ሲወጣ ወላሂ ስሜት ይረበሻል። እኔ እረበሻለሁ። ያን ሰው እኔ መጥፎ እየሆንኩኝ እሱ ያኔ ጥሩ ለመሆን ከሞከረ እኔ በጣም እረበሻለሁ። ለምንድን ነው እላለሁ። የራሴን በራሴ ጸባይ በጣም እበሳጫለሁ ማለት ነው። መቀበል ደግሞ በጣም ሰላም ይነሳል። መቀበል ብቻ ለጊዜው ስትቀበሉት ጥሩ ነገር ይመስላችኋል እንጂ መቀበል በጣም ሰላም ይነሳል። በጣም ምንም ሰላም የለውም፣ በረካ የለውም ማለት ነው። መቀበል ምንም ነገር ምክንያቱም ሁሉንም ነገር ይሄን ርዕሱን ያነሳሁትኝ በጣም በህይወታችን ላይ ከሰው አይደለም ሰጥቶ መቀበልን ወይም መስጠትን ወይም ደግሞ መቀበልን መፈለግ ያለብን ማለት ነው። ከአላህ ነው መቀበል ያለብን፣ ሁሉ ነገር መመኘትም ያለብን ከሱ ነው። ምክንያቱም ሰው ቢሰጠንም ምንም አንጠግብም። መልካም ንግግር እርግጥ አላህ ስብሐነ ወተዓላ መልካም ንግግር እንድንናገር አዞናል። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም መልካም ንግግር ሰደቃ እንደሆነ ተናግረዋል። ግን ከሰው ልጅ ምንም ነገር ባንመኝ እላለሁ፣ ባንከጀል ከጌታችን። የሰው ልጅ ዛሬ አብሮን ቢሆን ዛሬ ጥሩ ነገር ቢያደርግልን ነገ ይከዳናል ማለት ነው። ነገ ይቀየራል። አላህ ግን ሁሌም ሱብሃንአላህ፣ አላህ ምን ወንጀል ብንሰራ ምን ብናምፅ ከኛ ጎን አይርቅም። ምን ጊዜም እኛ ጋር ነው። እኛም የመመለሻችንን ይጠብቃል። እኛ እስቲግፋር እንድናደርግ ይጠብቃል። ለወንጀላችን ይቅርታ እንድንጠይቀው ይጠብቃል ማለት ነው። ምን ጊዜም አይተወንም። ሰው ግን አንዲት ጥፍር የምታክል እንኳን ስህተት ብንሳሳት ምንም ሳያቅማማ ትቶን ይሄዳል ማለት ነው። አልሐምዱሊላህ ወላሂ። እና ከሰው ልጅ ምንም ነገር ባንመኝ፣ መልካም ትድድር እንዳለ ሆኖ ከሰዎች ምንም ነገር ባንመኝ፣ ሁሉንም ነገር ንያችን የምንሰራውንም ነገር የምንሰጠውንም ነገር ስለ መስጠት ከአላህ ሁሉንም ነገር ከአላህ ምንዳ አድርገን ንያ አድርገን ብንሰጥ ስለምንተዳደረው ነገር እንደዛ አድርገን እላለሁ ማለት ነው። ምክንያቱም አብዛኛ በአሁኑ ሰዓት ወላሂ እኛ ሰዎች ሸይጣን እየተጫወተብን ያለ ነው። የሆነ ሰው መጥቶ ካላየን ሄደን አናይም። ወንፈል ከሌለብን ያን ነገር አናደርግም። አስለን ደንታም አይሰጠንም። ለምን እንደዚህ ይሆናል? ሁሉም ነገር ንያችን ላላህ ብሎ አራስም ሂደን ስናይ ላላህ ብለን፣ የሞተበትም ሰው ሂደን ስንደርስ ላላህ ብለን፣ እንዲሁም ሰርግ ደግሞ ከሆነ በቃ ሁሉንም ላላህ ብለን ሁሉንም ትድድሮች ላላህ ብለን ብናደርጋቸው ወላሂ በጣም ትልቅ ሚንዳ እናገኛለን፣ በዱንያም ባሄራ ማለት ነው። አብዛኛ እኔ ሰራሃ እያጋጠመኝና እያየሁት ያለው ነገር በቃ ካንተ መሰለን ካንቺ የፈለጉትን ነገር ካላገኙ ይቀየራሉ። በጣም ነው የሚቀየሩት። ወዲያውኑ ቅይር ነው የሚሉት። በቃ ግራ ይገባሻል፣ የሆነ ግራ ያጋቡሻል። እና ሁሉንም ነገር ላላህ ብለን ብናደርግ ምን ይመስላችኋል እላለሁ እህቶቼ። እርግጥ እኔ ይህን ነገር በእኔም አለ፣ እኔም ሰው ነኝ። ግን አላህ ባሮቼ ጭራሽ ተሳሳች አይደሉም አላለም። ባሮቼ ይሳሳታሉ፣ ግን ከተሳሳቾቹ ባሮቼ ከጥሩዎቹ ተሳስተው ወዲያውኑ ይቅርታ የሚጠይቁ ናቸው፣ እስትግፋር የሚያደርጉ ናቸው ነው። የሰው ልጅ አይሳሳትም አልተባለም፣ ይሳሳታል። ኩሉ በኒ አደም ኸጣ ያኒ ሁሉም ሰው ተሳሳች ነው፣ ግን ተመላሾች ናቸው የበለጡት እስትግፋር የሚያደርጉት። ምክንያቱም ይሄ ነገር በደቂቃ በእያንዳንዱ ሰከንዶች እስትግፋር ማድረግ አለብን። ለምን ሞት መቼ መጥቶ እንደሚወስድን አናውቅም። እና ይህ ነው ለዛሬ ያስኩት ርዕሴ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱ። ኢንሻአላህ አንዳንድ ነገሮችን ይዤ እመጣለሁ ማለት ነው። አላህ ደግሞ በሰማነው ባወራነው የምንጠቀም አላህ ያድርገን ማለት ነው። አስተያየትም ካላችሁ አስቀምጡልኝ፣ comment ላይ እመልሳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።